እንደምን ሰነበታችሁ ወገኖች? የቲ ነኝ ከየቲ Financial። ረዘም ላለ ጊዜ ተጠፋፍተናል። ብዙዎችን በቲክቶክ ነው ማገኛችሁ። ዛሬ ግን በተለመደው ቻናሌ ብቅ ብያለሁኝ በ YouTube ላይ። ሁላችሁም ባላችሁበት እጅግ በጣም ሰላም ናችሁ ብዬ ተስፋ አደርጋለሁኝ እና ዛሬ የተለያዩ ነገሮችን መቼም ሁልጊዜም እውቀትም የሚገርምም ነገር ስለሚያጋጥም እስቲ ያለውን ነገር አንድ ሁለት እንባባል ብዬ ብቅ ብያለሁ ወደ እናንተ። እንግዲህ financial literacy campaign የሚባል ወሬ አንዳንዶቻችሁ ይዛችሁልኝ ትደውላላችሁ። Financial literacy campaign ተብሎ በሚደረግበት ጊዜ ስለምንድን ነው የምትማሩት? ስለ asset allocation ነው የምትማሩት? ስለ return on premium ነው የምትማሩት? ስለ company ዎች reputation ነው የምትማሩት? Privacy ን በሚመለከት ኢንስቲትዩቱ ወይም ኢንዱስትሪው ምን ይመስላል ብላችሁ ነው የምትነጋገሩት ስል አይ አይደለም፣ አይ አይደለም ይሉኛል። ታዲያ ስለምንድን ነው የምትማሩት ብዬ ስል አይ ብታመለክቱም pending እያለ እንኳን ገና ምንም approve ሳትደረጉ company ው መኖራችሁንም ባያቅ እንኳን apply ያደረገ በሙሉ ሞት እንኳን ቢመጣበት ይከፈላል ብለው የሚሉ ሰዎች መጥተዋል። እንደውም ሰዎች ሞተው ተከፈላቸው ብለው ሁሉ ይላሉ እና ያንን ለማጣራት ነው ብላችሁ ምደውሉ አላችሁ። መቼም ሁልጊዜም ነው የምለው እኛ community ውስጥ የማይመጣ የማይደረግ ነገር የለም እላለሁኝ እና እነዚህ ነገሮች ከእውነት የራቁ ነገሮች በሚመጡባችሁ ጊዜ ሁል ጊዜ እውቀት ሊፈታው ስለሚችል ሰዎች financial literacy ብለው ወይም ስለ ገንዘብ አያያዝ ሊማሩ ከፈለጉ የተለያየ ቦታ ላይ ብዙ እውቀቶችን ማግኘት ይችላሉ። Number one እንደዚህ YouTube በሌላም አይነት ቋንቋ የተለያዩ የ financial product ኦችን በ industry standard በእውቀት የታጠቁ ብዙ አይነት ሰዎች አሉ በየሁኔታው። በእኛ community ብቻ ነው እውቀት አያስፈልግም፣ ሰዎችን smuggle አድርጉ ተብሎ በተለያየ ሁኔታ ላይ በተለይ ደግሞ እጅግ የሚያሳዝነው እምነታችንን challenge በሚያደርግ ሁኔታ በየቤተ ክርስቲያኑ በጣም አሳዛኝ ፓስተሩ ነው ይሄን የሸጠልኝ፣ ቄሱ ናቸው ይሄን የሸጡልኝ እና እንዴት ብዬ ጠይቀዋለሁ? ከፓስተሩ በላይ የሚታመን ሰው ስለሌለ እኔ ከሊትን ደግሞ አብረን ስላደግን በጣም ስለማምናት የሚባልና እጅግ በጣም ከ reality ው ውጭ የሆኑ ነገሮችን እናያለን። ነገር ግን product ኦች ይገኛል ተብሎ የተባለውን ነገር እንድታገኙ የሚያደርገውን ውስጠ ሚስጥሩን ሰዎች እንዴት function እንደሚያደርግ እንዴት እንደሚሰራ ስንረዳ ነው እንጂ አሰራሩ ወይም ደግሞ እንዴት አድርጎ calculate እንደሚያደርግ እያንዳንዱ ነገር breakdown ካልተደረገ የብዙዎቻችሁ ደውላችሁ እንደምትሉት የተነገራችሁ ሌላ፣ እጃችሁ ላይ ያለው ሌላ ይሆናል። Recently በዚህ ሳምንት ዛሬም በድጋሚ አነጋግሬዋለሁ ይሄንን ወንድማችንን። ብዙ ሰዎች የእነሱ መስሏቸው አንዳንድ ነገር ቄሶች፣ ፓስተሮች፣ የተለያዩ የሃይማኖት አገልጋዮች የሸጡልን ነው ብለው በቤተ ክርስቲያን አካባቢ የያዙትን ነው እና ይህም ወንድማችን በቤተ ክርስቲያን አካባቢ የያዘው ነገር ሆኖ ግን ከ2 ዓመት በኋላ ነው ምን እየሆነ እንደሆነ የገባው። ብዙ ቪዲዮዎች አሉ የተለያዩ YouTube ላይ እንዲህ አይነት የ smuggling business scam የሚደረግ የ pyramid scheme አሰራርን የሚሰሩ ከእውቀት ውጪ ከእቃው ውጪ ሰዎችን ብቻ smuggle በማድረግ የሚሰሩ ሰዎች አንዳንድ ድርጅቶችም ብዙ ክስ ያለባቸው አሉ በዚህ አይነት አሰራር ላይ የሚሰሩ እና የማይረባ ሊሆን ይችላል የእኛ እንደዚህ ነው ምናምን የሚሉት የተለመደ ሕግና ስርዓት የሌለበት ወይም ደግሞ ሕግ የማያስቀጣበት ሀገር ላይ የፈለገውን ሰው እንደሚናገረው እዚህም በድፍረት የሚናገሩ ወገኖቻችን አሉ። ስለዚህ ይህ ግለሰብ የእኔ ነው ይሄ ፖሊሲ ብሎ ያምን ነበረ። ከ2 ዓመት በኋላ ለምንድን ነው statement የማይመጣው ብዙ ነገሮችን ማየት የማልችለው ብሎ ጥያቄዎችን በሚያቀርብበት ጊዜ አይ ይሄ ፖሊሲ ያንተ አይደለም የሚልና ልናነጋግርህ አንችልም የሚል ነገር መጣበት እና ያ ነገር በጣም አሳዝኖት አስደንግጦት ነበር። የግድ ያ ነገር እንዴት ነው እንዲህ ሊሆን የቻለው ሲባል financial literacy campaign ላበሾች የ community አገልጋይ ነን እኛ charity በሚመስል ሁኔታ በነፃ ለእናንተ የምናገለግል ነን የሚል ብዙ ውሸቶች ከጣሪያ በላይ የሆኑ ነገሮች ውስጡ ተቀላቅለውበት የሚነገሩ ነገሮች አሉ። በዛ ውስጥ ነው ይሄ ወንድማችን የተጠመደው። የሆነው ምንድን ነው ሲባል ሻጭ የመንፈሳዊ አባት ቄስ ናቸው። እሳቸው ያደረጉት ምንድን ነው? ለሌላ እንደዚህ ለሚመታ ሰው አስተካክለው ሰጥተውታል። ምክንያቱም አንዳንድ ጊዜ የመንፈሳዊ አባቶች ሆነው ሰዎቹን ወደ ሌላ ሰው የማያውቋቸውን በ product ኡም በ service ኡም ላይ ምንም ችሎታም ባይኖራቸውም የማውቃቸው ሰው ናቸው ወይም የማውቀው ሰው ነው የማውቃት ሴት ናት ብለው ወደ ሌላ ሰው አሻግረው በሚሰጡበት ጊዜ ያም ደግሞ የማያውቀውን ነገር ስለሆነ በጆሮ የሰማው insurance industry ውስጥ በጾታ charge እንደሚደረግ ትንሽ ጭምጭምታ ያውቃል ያ ሰው። ስለዚህ ያንተን ስሰራልህ ለምን በሚስትህ አልሰራልህም የሚል ነው። ስለዚህ license ኡ የሚስት ይሆናል፣ ግን ፎቶውን ያንተን አድርጌ ፖሊሲ ይዘህ ያናሳየ ማለት አይነት ነገር ነው። እጅግ በጣም ከአይምሮ በላይ የሆነ የድንቁርና ሁኔታን ነው እዚህ ላይ የምናየው። ስለዚህ ያ ሰው የኔ ነው ያለው ፖሊሲ የሚስቱ ሆኗል፣ በሴት ይረክሳል ብለው ሰርተውለታል። ግን ያንተ ነው ተብሎ ነው እና በሴት ረከሰ፣ በእንስሳ ረከሰ፣ በህፃናቶች ረከሰ፣ በወንዶች ረከሰ፣ በማንም በኩል ቢረክስ አንድ ነገር ለምንድን ነው፣ ምን ምን ለመጠገን ስለሚፈልግ ነው ይሄ ሰው ባለሙያ መስለውት ወደ ባለሙያ የሄደ መስሎት ይህንን ነገር ለማድረግ የተነሳሳው ለምንድን ነው ብለን ስንል ይሄ ሰው የሚፈልገውን ነገር ያውቀዋል፣ የሚሰጋበትን ነገር ያውቀዋል። እርግጥ ነው የእሱን ባጀት ያላማከለ፣ እንደገና ደግሞ የእሱን ጾታና ቢመጣ ሊሸፍን የሚችለውን ነገር ግን አላማከለም፣ ውስጡ የለም ያ ነገር። ስለዚህ እነዛ ነገሮች ባይኖሩም እንኳን ግን በሴት ነው ስለተባለ ያንተ ፖሊሲ ነው ግን የጻፍኩልህ በሚስትህ ሁኔታዎች፣ በሚስቱ ስም፣ በሚስቱ social security፣ በሚስቱ ጾታ የተሰራ ያንተ ነው ተብሎ የተሰጠውን ነገር ነው የምናየው። ስለዚህ እንዲህ አይነት ነገሮች ይሄ financial literacy campaign ብሎ ስሙን አሳምሮ የመጣው ነገር ብዙዎችን እያንበረከከና ብዙዎችን እየጎዳ መሆኑ እጅግ በጣም ያሳዝናል። ለምን ይሄ የሆነ ብላችሁ ስትሉ አንድ ሰው approach ሲያደርጋችሁ በጣም አመሰግናለሁኝ፣ እስቲ አንዳንድ information ኦችን ላንብብ፣ ልመልከት፣ ምን ይመስላል፣ አንተስ አለኝ የምትለው አንቺስ አለኝ የምትይውን እስቲ ላገላብጥና ልየው። ብዙ ስለሆኑ በአሜሪካን ሀገር insurance company ዎች ያሉት፣ on top of that ደግሞ የሀገሪቱን ኢኮኖሚ ገትሮ የያዘው እንደ ሲሚንቶና እንደ ሸክላ አጣብቆ የያዘው ያ ስለሆነ ከቦታ ቦታ ልዩነት እንዳላቸው ስለማቅ ለማንኛውም ላመዛዝን፣ contact ስላደረጋችሁኝ ወይም ስላደረግከኝ ስላደረግሽኝ እጅግ በጣም አመሰግናለሁ ብለው ሰዎች በትህትና ያንን ነገር ሲሉ እና አንዳንድም በአእምሯቸው ላይ የሚመጣውን ጥያቄ ሲጠይቁ የዛን ጊዜ በዚህ በ campaign ስም እውቀት አያስፈልገውም ተብሎ የሚሽከረከረውን የ pyramid scheme ጨዋታና ቁማር ያኔ ፍሬን የሚይዙ ሰዎች፣ ብዙ ጊዜ የሚሸሹ ሰዎች፣ እኚህም ቄስ አሁን መስመር ቀይረው ይሄዳሉ። አንዴ ስልክ ሲደወል አያነሱም። አንዳንድ ለቅሶ የሚሆን የማህበራዊ ስብስብ ኖሮ እዛ ቦታ ላይ ያ ሰውዬ ሲገባ ብድግ ብለው በጓዳው በር ወይም በአንድ ቦታ ውልቅ ብለው ይሄዳሉ ምናምን። እንደዚህ አይነት ሰዶ ማሳደድ አያስፈልግም። የምንችላቸው ነገሮች አሉ፣ ማንችላቸው ነገሮች አሉ። እጅግ በጣም በተለይ ደግሞ ፈጣሪን የሚያውቅ ሰው ሲሆን እንኳንስ መምህር ሆኖ አይደለም ማንም ምዕመንም ቢሆን እግዚአብሔርን አውቃለሁኝ የሚል ከሆነ የሚፈራው ነገር ካለ እነዛን ነገሮች ያልሆነ ነገር ማድረግ፣ ለምሳሌ ከኔ ጋር የሚሰራው ማህደርን ለምሳሌ ብናይ አንዳንድ ነገሮች ባየበት ሰዓት ሌላ company ውስጥ በነበረበት ጊዜ ብታምኑም ባታምኑም ለ2 ዓመት ነው ከዛ ነገር ፎቀቅ ብሎ እግዚአብሔርን አውቃለሁኝ በሰው ላይ ይሄ ሲደረግ ለማየት ይከብደኛልና I have to do my own research ብሎ ከ2 ዓመት በኋላ ባረገው research ላይ ውሳኔ አድርጎ መጥቶ አሁን ወደ ስራው ገብቶ ደስተኛ ሆኖ ህብረተሰቡን እያገለገለ ይኖራል። እና research ብዙዎቹ ዘለው እንደዚህ ሆኖ ምናምን ሲሉ okay፣ ምን ያህል broker ኦችን shop around አድርጋችሁ መርጣችሁ፣ ምን ያህል product ኦችን አመዛዝናችሁ፣ በምን አይነት ነገር ላይ ነው ራሳችሁ ለውሳኔ እንደገና ለሌሎችስ ምንድን ነው የምታደርጉ ስል አይ እኔ እንደዛ አላረግኩኝም፣ የአክስቴ ልጅ አጎቴ ልጅ church ላይ ሲነገር ስለነበረ ፓስተሩ፣ ቄሱ ወይም አገልጋዩ ሲናገሩ ስለሰማሁኝ ወይም ማህበርተኞቼ ወይም በር አንኳኩተው መጥተው ነበር ወይም እዛ Starbucks ቡና የምትሸጠዋ ልጅ አግኝቻት ብቻ excuse ኡ ከ reality ው ጋር እጅግ በጣም የሰማይና የመሬትን ያህል የራቀ ነው። ስለዚህ እነዚህን ነገሮች ጥያቄ የሚጠይቅ ሰው በማይገኝበት ጊዜ እንደተመኘሁሽ አገኘሁሽ ስለሆነ እነዚህ ሰዎች በደካማ ጎናቸው ነው እየተመቱ ያሉት እንጂ እኔ ለምሳሌ አሁን ውሃ እንሸጣለን፣ ባትሪ እንሸጣለን፣ ቫይታሚን እንሸጣለን፣ ኢንሹራንስ እንሸጣለን፣ ክሪፕቶ ከረንሲ እንሸጣለን፣ stock market ውስጥ በአንድ application millionaire ትሆናል። እነዚህ በሙሉ እኔ ጋር በምንም አይነት ሰው መጥቶ ጠይቆኝ አያውቅም። በስልክም ይሁን በኢሜይልም ይሁን በምንም አይነት መንገድ። ለምንድን ነው ሲባል ማንም ሰው offer ሊያደርገኝ ይችላል። ስላሰቡኝ አመሰግናቸዋለሁ። ግን አንኳር የሆነ ጥያቄ ጠይቃለሁ። ምክንያቱም 36 ዓመት አሜሪካን ሀገር እንዲህ አይነት መሰል መጭበርበሮች ብዙ ነገር አጋጥሞኝ ስለሚያውቅ ህይወት ደግሞ መማር ስለሆነ ሰዎች ይጠይቃሉ። በምትጠይቁበት ጊዜ back off የሚያደርግ ሰው ወይም ደግሞ በምርጫ የእናቴ ቀሚስ አደናቀፈኝ ብሎ የሚሽከረከር ሰው ስታዩ፣ ጠየቃችሁኝ ብሎ ከስልኩም ሆነ ከሚሰጡበት የትምህርት ሁኔታ ላይ ከ Zoom ኡም ላይ cancel አድርጎ የሚያወጣ ከሆነ ያ ራሱ ሌባና ፖሊስ ጨዋታ የመያዝ ነገር ነው ማለት ነው። ስለዚህ ምንም እነዚህ አይነት ነገሮች ሰዶ ማሳደድ አያስፈልግም እንጂ ብዙዎች እንደውም በዚህ በክሪፕቶ ከረንሲም ጉዳይ ላይ ያው በወር ውስጥ የማገባው 20፣ 30፣ 40፣ 50 ሺህ ብር እኮ አገኛለሁ፣ በወር አንዳንድ ሺህ ብር በየልጆቻችሁ ብታስቀምጡ ምናምን ብለው የሚሉ ሰዎች አሉ። ይሰራል አይሰራም እኮ አይደለም። ማንኛውም ሰው የሚፈልገውን ነገር በደንብ ጠለቅ ብሎ research አድርጎ ችሎታውን መርምሮ በሚገባበት ጊዜ በብዙ ነገሮች ላይ አሸናፊ ሊሆን ይችላል። በብዙ ነገሮች ላይ እነዚህም ራሱ የጠቀስናቸው ነገሮች የሚያሸንፉባቸው product ኦች፣ company ዎች ወይም ደግሞ professional ኦች ሊኖሩ ይችላሉ። እህ ብለው ተጨንቀው ለነዛ ሰዎች የተለያዩ ነገሮችን አማርጠው ነው እንጂ the best የሆነውን እኔ መርጬልህ አደረግኩኝ፣ እኔ የምበላውን ነው ማጎርስ ብሎ አንድ ሰው ሲል ችግር አለ ማለት ነው። ከራስ የገንዘብ ጥማት ወይም ደግሞ ሰውን advantage ወስዶ አለሁ ብሎ ማማው ላይ ለመቆም ካልሆነ በስተቀር ሰዎች ይሄ ጥሩ ነው ብለው ለመምረጥ ማንም ሰው ለማንም ሰው አይችልም። ባለሁበት የ real estate industry ውስጥ ለምሳሌ እዚህ ሰፈር ግዛ፣ እዚህ ጋር ትምህርት ቤቱ ጥሩ ነው፣ ይሄ ቤት ቆንጆ ነው፣ ወይም እዚህ ሰፈር እንደዚህ ብሎ ለማለት የ real estate ኡ error and omission insurance ኣችንም broker ኦቻችንም አይፈቅዱም፣ ኢንዱስትሪውም አይፈቅድም። ሰዎች ግን መጥተው በዚህ zip code ውስጥ ይህን ያህል square foot ያለው ቤት፣ ይህን ያህል የቤተሰብ size ስላለኝ እፈልግ ነበር፣ እስቲ ፈልጉልኝ ሲሉ በምኞታቸው ላይ በሚፈልጉት ነገር ላይ ተነስተን ነው እንጂ እንደዚህ አሟሙቆ አንዳንድ ነገሮችን ማድረግ በህጉ license ን ሊያስነጥቅ ወይም ደግሞ ሌሎች ችግሮችን ሊፈጥር ስለሚችል እንዲህ አይነት ነገር በ real estate ውስጥ አናደርግም። Same thing በ financial service industry ውስጥም ይሄን የተሻለ product የሚባል ነገር አሟሙቆ ሰዎች የወደቀን ነገር ቆሻሻ ማራገፊያ consumer ኡን ማድረግ አንችልም፣ አይቻልም። ነገር ግን ያወቅኩሽ ናቅኩሽ ሲሆን፣ የሰውን ችግር በየቤቱ ስናቅ፣ የቸገረውን ነገር እሱን ታገኛለህ ብለህ ስንነግረው ወከክ ሊል እንደሚችል አውቀን እንዲህ የምናደርግ ከሆነ ደግሞ ይሄም illegal ነው ራሱ። ስለዚህ ልጅህ ብሎ ሲል አንድ ሰው ልጆቻችሁን ከስምንተኛ ክፍል በኋላ ከጨረሱ በኋላ ዘጠነኛ ክፍል ከገቡ በኋላ scholarship ልናገኝ እንችላለን፣ 2-3 ሺህ ብር ያስከፍልሃል ሲል 2-3 ሺህ ብር አይደለም፣ 20ና 30ም ሺህ ብር ወላጅ ለልጁ ዋጋ የሚከፍል ስለሆነ እንደሚያደርግ የሚያውቁ ሰዎች ስለሆኑ በዛ ነገር ይገቡበታል። ግን ያ ወላጅ ቆም ብሎ ከወለድኩት ጊዜ ጀምሮ ስምንተኛን ክፍል እስኪጨርስ ድረስ ምንድን ነው የእኔ coach ነት፣ የእኔ እናትነት፣ የእኔ አባትነት ምንድን ነው ልጄ ላይ invest ያደረግኩት ብሎ አንድ ሰው ሲጠይቅ ከሰባተኛው ቀን ጀምሮ እስከ 13 ዓመቱ ድረስ የኮተኮተው ነገር ወደፊት ይዞ የሚጓዘውና ለወደፊት ማንነቱ ዋስትና የሚሰጥ ነገር ስለሆነ እነዚህ ሰዎች ልጆቹ ራሳቸውን በራሳቸው ያሳድገው ከሆነ፣ ትምህርት ቤቱ ከሆነ ያሳደገው፣ ቴሌቪዥን ከሆነ ያሳደገው፣ የተለያዩ ነገሮች materials ከሆኑ ያስተማሩት የሰው input ከሌለ እንዴት ብሎ ነው አንድ ሰው የፈለገ ነገር ቢሆን ከ13ኛው ከ14ተኛው ዓመት በኋላ እኔ scholarship አመጣልሃለሁ? መጀመሪያ መቼ foundation ኑ ተሰራና ነው? ጣሪያውን አሳምርልሃለሁኝ ወይም finishing ኡን አሳምራለሁ። ቤቱ መሰረቱ መቼ ተሰራና ነው? ስለዚህ እጅግ በጣም የማይሆኑ ነገሮች ሲነገረው ከልቡ ጋር ብቻና ከ emotion ኑ ጋር የሚሰራ ሰው ሲሆን በጣም አስቸጋሪ ነው የሚሆነው። ለዚህ ነው ብዙዎቻችሁ ከወደቃችሁ በኋላ ደውላችሁ ይህን ነገር እይልን ብላችሁ ስትሉ ያ ነገር እንዴት ሆነ ሲባል ይቺ የልብ ጨዋታና የአእምሮ ጨዋታ approve ሳትደረጉ ፖሊሲያችሁ ይከፈላችኋል። ኢትዮጵያ ስትሄዱ ከ death benefit ኣችሁ ላይ ቆንጠር አድርጋችሁ vacation 20-30 ሺህ ብር መሄድ ትችላላችሁ ብላለች አሉ እዚኛ ከተማ ውስጥ ያለችው ቨርጂኒያ። እና ሴትየዋ ለእህቷ ትነግርና ኧረ እኔም ይሄ ኢትዮጵያ ሲኬድ የሚወሰደውን ነበር የምፈልገው አለች። ኢንሹራንስ ከመቼ ወዲህ ነው ለ vacation እና ለቅንጦት ሲሆን ያየ ነው? በተለይ ደግሞ death benefit ኡ cash value ን at any time ሰዎች መውሰድ ይችላሉ። ግን የሚሰጥ product እና የማይሰጥ product አለ። 5-6 ዓመት በዜሮ የተጫወቱባችሁ ከየት አምጥታችሁ ነው ኢትዮጵያ ስትሄዱ 20-30 ሺህ ብር አወጣለሁ የምትሉት ትላንትና ከከፈታችሁት ፖሊሲ ላይ? እነዚህ እኮ ሁሉ ነገሮች እጅግ ለሰው ግድ ብሎት የሚሰራ እና እነዛ ሰዎች አገኙ አላገኙ ብሎ ተጨንቆ በፍላጎታቸው ላይ ሲሰራ ነው እንጂ ስም ማን ነው፣ social security ማን ነው ተብሎ financial literacy campaign ተብሎ ስም ስለተሰጠው አይደለም ያንን ነገር ልናገኝ የምንችለው። ስለዚህ ሁሉም ነገር ለሁሉም ሰው አለመሆኑንና ሁሉም ሰው ደግሞ ለሁሉም ነገር አለመሆኑን መረዳት እጅግ በጣም ያስፈልጋል። ስለዚህ ቁጥር ከ0 እስከ 9 ነው።
ማንም አመጣው ማንም፣ ቄስ ያምጣው፣ ፓስተር ያምጣው፣ በፈለጉት አይነት መንገድ የታወቀ ነው። ከዚህ ሰፈር ነው፣ እዚህ ግቢ የሚኖሩ ናቸው። እነሱ እኮ አክቲቪስት ናቸው፣ እነሱ አርቲስት ናቸው፣ እነሱ ዶክተር ናቸው፣ እነሱ ነርስ ናቸው። አላያችሁትም እንደ ይሄን ትልቅ ሱቅ ምናምን ቸግሯቸው መሰላችሁ እንደ ይሄንን የሚያደርጉት? እነሱ እኮ ገንዘብ ስላላቸው ገንዘብ ፈልገው አይደለም የሚሰሩት የሚል ይሄ የአእምሮ ቁማሩን ትቶ ሰው ጥያቄ መጠየቅ፣ ውጤታማ ለመሆን መሞከር። Brokerage ነው የምትፈልጉት፣ የፈለጋችሁበት ጋር እየሄዳችሁ ህብረተሰቡንም ወይም ደግሞ እንጠቅማቸዋለን ብላችሁ የምታስቧቸውን ሰዎች በምን አይነት መልኩ ነው የሚጠቅማቸው? እንደ ሰራተኛ እኔስ ደግሞ ለልፋቴ የት ድረስ ሄዳለሁ ሲል የህብረተሰባችን አካል በ financial literacy campaign ስም ጭሰኝነት እየገባ ነው ያለው። አንድ የመለመለው ሰው ጓሮ አራሽና ጎልጓይ ሆኖ ግን ከጥቅሙ ምንም የሚጋራው ነገር የለም። ለዛ ደግሞ ሺህ ሚሊዮን ምሳሌዎች አሉ፣ ወይም ደግሞ living witnesses አሉ። ያለኝም በሙሉ ሰዎች ሰጠው ሰጠኋቸው ሰጠኋቸው፣ እነሱም በቃኝ አይሉም፣ እኔም ያገኘሁት ነገር የለም የሚሉ ሰዎች አሉ። የማይሆን ቁማር ስለሚነገራቸው ህብረተሰቡ ከጠፋ በኋላ ከመጠየቅ return on premium ምንድን ነው understand እናደርገዋለን። እንደ ተጠቃሚ የያዘው በሙሉ ስትጠየቁ አይ እኔ ምን እንደሆነ አላውቅም፣ መጠየቅም ደግሞ እንደው ከፓስተርዬ የበለጠ ማንም ይታመን አለ፣ ከአባ ወይም ደግሞ ከመምህር የበለጠ የሚታመን ማን አለ? እነዚህ ሰዎች እኮ ማንም ይሁን ማንም ሰዎች ናቸው አይደል እንዴ? ሰው በሰራበት በሚሰራበት ቦታ ታወቀ ማለት ብዙ ጊዜ አንስቼላችኋለሁ። ፕሬዚዳንት ኦባማ ሊሆኑ ይችላሉ። የኦባማ ባለቤት ሚሼል ኦባማ ልትሆን ትችላለች። እነዚህ ሰዎች የቆዩበትን ቦታ እኛ ብቻ ሳንሆን ዓለም በሙሉ ያውቀዋል። ሀገርን በማስተዳደር በፖለቲካ ሙያ ላይ ነው። ዛሬ ግን financial literacy campaign ሲባል ተመዝግበው መጡ ቢባል እውቀታቸው የት ጋር ነው ያለው? ገና ዜሮ ነው። ከዜሮ ነው የሚነሱት። ስለዚህ በእንደነዚህ አይነት ሰዎች መለማመጃ ከመሆን እነዚህ ሰዎች ስራውን እንዲለማመዱ የሚደረጉትን ኮርሶቻቸውን በስነ ስርዓቱ በቅጡ መጨረስ ነው። እኔ ትንሹ ልጄ financial literacy ወጥቼ ላስተምር ቢል አልፈቅድም፣ ግን license አውጥቷል። ለምሳሌ በዚህ በጨረስነው ሳምንት ውስጥ ባለፈው ሳምንት license አወጣ ማለት እየሄደ የሰውን future ወይም ሰዎችን ማንበርከክና መምታት አይደለም። ብዙ ነገሮች አሉ። መውሰድ፣ መማር፣ ማጥናት፣ መከታተል ያለበት ከተለያዩ ሰዎች፣ እኔም ብቻ አይደለም ማየት ያለበት። እጅግ በጣም ብዙ ሰዎች succeed ያደረጉ professionally እንዴት እንደሚሰራ፣ እንዴት ሰው ማነጋገር፣ ማታለል ሳይሆን ማስተማር እንዴት እንደሚቻል፣ charity አስመስሎ መናገር እና ሰዎችን ጠልፎ መጣል ሳይሆን professionally እንዴት እንደሚሰራ ማስተማር፣ እኔም ሆንኩ ሌሎችንም እንዲያይ የተለያዩ ነገሮችን መስጠት ነው እንጂ license የያዘ ብዬ license እኮ ሳይዝ ሰው ተመዝግቦ እኮ በማግስቱ ሌላ ሰው ጎትቶ መጥቶ የለመደና የሚያውቅ ሰው ኢንዱስትሪ ውስጥ የቆየ መስሎ እንዲዋሽ የሚጠየቅበት ሁኔታ ላይ እንዳለ ሰዎች ይናገራሉ። እነዚህ ሁሉ አስፈላጊ ነገሮች አይደሉም። ስለዚህ ሰዎች ሁል ጊዜ allocation ኣቸው የት ነው ያለው? Financial literacy ስለ ገንዘብ ከሆነ የት ውስጥ ገብቶ ሲወጣ ምን ይዞ ይወጣል ነው እንጂ እንደዚህ አይነት ቁማር አይደለም። Return on premium ኣችሁ በጣም አስፈላጊ ነው። Return on investment ኣችሁ በጣም አስፈላጊ ነው። On premium ሳይሆን ምን አይነት product ኦች አሉ? ስንት አይነት universal life ኦች አሉ? የሚነገረው ስለ IUL ብቻ ነው። ሌላ index universal life ወይም ሌላ universal life እንዳለ መረዳት ለምንድን ነው ልዩነቱ? Universal life ኦች ስንት ናቸው? ወይም ያሉትን በሙሉ አይተናል ወይ? ከ index universal ጋር ስናስተያያቸው በወጪ፣ በገቢ፣ በ security እንዴት ነው የሚረዱት? Like whole life ስ ምን ይመስላል? Term ኦችን የምትጠቀሙ ሰዎች ከ5 ዓመት በኋላ ታዛውራላችሁ ተብለናል የሚሉ ሰዎች አሉ። ከ5 ዓመት በኋላ ሲያዞሩ እኮ ጤና ይስጥልኝ ማን ትባላለህ ስምህን፣ ማን ትባያለሽ ስምሽን ተብሎ ነው እንጂ ከ5 ዓመት በኋላ ዝም ብሎ የሚያዞሩት ነገር የለም። 20 ዓመት ድረስ ምንም አልልህም፣ ከ20ኛው ዓመት ከ21ኛው ዓመት በኋላ ነው ማዞር የምትችለው የሚል term መኖሩን 5 ዓመት ድረስ ጠብቄ በስድስተኛው እንደ አዲስ ሰው አይሃለሁ ሲል አንድ ድርጅት፣ አንደኛው ደግሞ አይ 20 ዓመት አይቼ በ21ኛው ዓመት ነው ለውጥ ልታረግና እንቅስቃሴ ልታረግ ከፈለግ ማን ነበር ስም ብዬ የምጠይቅ ይላል። ሌላው ደግሞ መጥቶ 30ውንም ዓመት ምንም የምጠይቅ ነገር የለም። ከ30 ዓመት በኋላ እድሜ በሚፈቅድበት እድሜ ክልል ውስጥ ከሆንክ ያኔ ስታዞሩ እንጠያየቃለን እንጂ እስከ 30 ዓመት term life እስኪቃጠል ድረስ ማዞር ከፈለግ no question asked ብሎ የሚል። እንግዲህ አሁን ሶስት ልዩነት ነው የነገርኳችሁ። ሁሉም እንደሚባሉት term ነው የሚባሉት። Term life ወይም donation product ነው የሚባሉት። እና እነዛን donate የሚያደርጋቸውን ነገሮች ለምን እንደሆነ መረዳት ያስፈልጋል። ምክንያቱም የህብረተሰባችን አካል 10 ብር አግኝታ 1 ሚሊዮን ይከፈልሃል የሚለውን ነገር ስለሆነ ተመልክቶ ወጥመድ ውስጥ ያለው፣ እነዛን ነገሮች በምንድን ነው የሚያስተካክለው ብለን ስንል ያ ማስተካከያው እውቀት ነው። ስለዚህ እውቀት ሲሆን ደግሞ financial literacy campaign ሳይሆን በምትፈልጉት ነገር ላይ ተነስታችሁ የተለያዩ ነገሮችን ማየት ትችላላችሁ ማለት ነው። እና ሁሉም ሰው ጠያቂ፣ አዋቂ፣ ተጠቃሚ እንዲሆን የልቤ መሻት ነው። በምትፈልጉት ነገር ላይ በራችን ሁልጊዜ ክፍት ነው። ሰዎች ማንኛውም አይነት ቢዝነስ ላይ join ለማድረግ የእግዚአብሔር ነፃነት ስላለ መብታችን ነው። ማንም ሰው ምንም ነገር ውስጥ join ማድረግ ይችላል። ግን join ማድረግ ብቻ ሳይሆን succeed ለማድረግ ግን ያንን ስራ የመውደድ፣ የዛ ስራ እውቀት፣ ያለፈው experience ኣችን እጅግ በጣም ሰፊ ናቸው የሚፈለገው ነገር። ከዚህ ቀደም የሰራሁላችሁ ቪዲዮ አለ። እጅግ በጣም ብዙ ሰዎች በዚህ በ financial literacy campaign ስም የተሳፈሩና license ኡ አንዴ on ከሆነ በኋላ 2 ዓመት ቆይቶ ስለሚቃጠል በሙሉ የምናያቸው active የነበሩት አሁን inactive ያሉት 2 2 ዓመት ብቻ ቆይቶ የተቃጠለ license ያላቸው የተለያዩ ሰዎች። ትላንትና ቲክቶክ ላይ ለምሳሌ የወንዶች ስም ማለት የአባታችን ስም የወንድ ስም ስለሆነ አበበ ብላችሁ፣ ተሰማ ብላችሁ፣ አለማየሁ ብላችሁ፣ ገሰሰ ብላችሁ፣ ጥላሁን ብላችሁ የፈለጋችሁትን የወንድ ስም ስትሰጡ ይወጣላችኋል። ዶራ ላይ ገብቼ ሳሳያቸው ነበር በቲክቶክ። ለምን መጡ? ለምን ሄዱ? እነዚህ ሁሉ ነገሮች የማይሆን ድራማ እና የማይሆን የሌለ ነገር ተነግሯቸው ውስጣቸው የደነገጠ ሰዎች ናቸው። ከ reality ውጭ የሆነ ነገር ይዘው ነው እንጂ በእውነተኛው እነሱነትና ስራው በሚጠይቀው skill ላይ ስላልተነሱ አንድ የራሳቸው ጊዜና ገንዘብ ባከነ። ሁለተኛ የህብረተሰቡ አካል ከሌለው ላይ እጅግ በጣም እየታጨደ ነው ያለው። በተለያየ በ financial literacy ስም፣ በክሪፕቶ ከረንሲ፣ በተለያዩ online business ኦች በየትኛውስ ያልተመጣበት ነገር አለ? ለዚህ ሁሉ ግን ችግር ወይም ደግሞ ጥፋቱ የህብረተሰቡ ነው ብለን ብዬ ማለት እወዳለሁ እኔ ራሴ። ምክንያቱም ባለቤቱን ካልናቁት አጥሩን አይነቀንቁ የሚባል ግጥም አለ አይደለም? በሀገራችን ተረት ልክ እንደዛ ማለት ነው። እነዚህ እንዲህ አይነት ነገር በተለያየ ነገር ሰዎችን የሚያጠምዱ ሰዎች overnight millionaire ትሆናለህ፣ እስከ መቼ ይህን ትሰራዋለህ፣ ዝም ብለህ ቁጭ ብለህ ልትበላ ትችላለህ፣ በዚህ ጊዜ ውስጥ እንዲሆነልኝ student loan ኤን ከፈልኩኝ፣ mortgage ን ዘጋሁት ምናምን ያልተደረጉ ነገሮች፣ እከሌ ሚስቱ ሞቶ ገንዘብ አግኝቶ ሚሊዮነር ሆነ፣ ያችኛዋ ባሏ ሞቶ፣ በጣም የሌሉ ነገሮች፣ ምንም ማስረጃ መጨበጫ የሌላቸው ነገሮች ይነገራሉ። እውር ምን ይወዳል ኳ የሚለውን ነገር ነው። ምክንያቱም እኛም ደግሞ ከሌለው አገር ላይ ወይም ደግሞ ብዙ ሰፋ ያለ ነገር ያላየ ሰው ስለሆነ ሁላችንም ያለማየቱ ነገር አሁን ሰፊ ነገሮችን የማየት፣ ሁሉን ነገር የማየት ነገር ሲመጣ ሁሉ አማረሽ እንደሚባለው ነገር እውነት መስሎት ሰው ብዙ ነገር ላይ ለመንጠልጠል እና ለመያዝ ይፈልጋል። ግን ያ ነገር ግንጥል ብሎ አጉል አወዳደቅ ጥሎት የመሰበርንም ነገር ያመጣል። እና ብዙዎች በተለያዩ ነገሮች so far already ብዙ ትዳርን ፈንቅሏል፣ ብዙ ሰዎችን ጎድቷል፣ ብዙ ዝምድናን አፍርሷል፣ ብዙ የተለያዩ ነገሮችን አድርጓል። እነዛ ነገሮች ግን ሊቆሙ የሚችሉት፣ መጎዳት ሊቆም የሚችለው አርጉ አታርጉ ሳይሆን ጠያቂ፣ አዋቂ፣ መራጭ፣ ተጠቃሚ ስንሆን ብቻ ነው። ካልጠየቅን፣ ለመጠየቅ መጀመሪያ ማወቅ አለብን። ስናቅ ደግሞ ይሄ በ financial literacy ሞተ ተነሳ ገና apply እንዳረጋችሁ ገንዘብ ታገኛላችሁ፣ ከሌና አላያችሁትም ወይ ሚሊዮነር ሆነ ምናምን no፣ በእነዚህ ጉዳዮች አይደለም። ኢንዱስትሪው ምን ይመስላል፣ ሰዎች ኢንቨስትመንታቸው ምን ይመስላል፣ variable ላይ ሲያደርጉት በ variable ባለሙያ ዝም ብሎ መቀበዛዠር ሳይሆን fixed የሆኑ product ኦች ላይ ሲሆን እነዛ ነገሮች በምን አይነት ሁኔታ ላይ ነው፣ እያንዳንዱ ድርጅት የእድሜ ዘመኑ reputation ኑ ምን ይመስላል ለመሆኑ review ዋቸው። አሁን እንደምታዩት scammer ናቸው ተብሎ እዛ scam ውስጥ ሌላውም ሰው ተጠቃሎ አብሮ ሌላውን ደህና የሆነውን ውጭ ያለውን ሰው መጠየቅ የማይችለውን ሰው እየተከታተሉ መቅጠፍ ነው ወይም እግር እግሩን እያሉ መጣል ነው ወይስ የሚጠይቀው ሰው ጋር ለምንድን ነው የሚጠይቀው ሰው ጋር present የማይደረገው? አይደረግም። የሚጠይቁ ሰዎች ጋር present አይደረግም። ከአበሻ፣ ከኢትዮጵያዊ፣ ከኤርትራዊ ውጭ ማንም ሰው ደፍሮ ሄዶ present አያደርግም። የሚደረገውን ነገር ራሱ ማወቅ ይፈልጋል አይደል እንዴ? ፈረንጆች ሲያዳምጡት ወይም ሌሎች ዜጎች ሲያዳምጡት non Amharic ተናጋሪ ወይም non ትግርኛ፣ non ኦሮምኛ፣ non ጉራግኛ፣ non anything ሁሉም በራሱ ቋንቋ አረገዋለሁ ብሎ የሚል ከሆነ በዛ ቋንቋ አድርጎት ለራሱ አካባቢ ቤተሰብና ዘመድ ከዛ በኋላ ግን ውጭ ሄዶ ማድረግ የማይችልበት አንዱ ምክንያቱ በእውቀት ያለመታጠቅ ነው። እነዛ ሰዎች ይጠይቃሉ፣ ዝም ብለው አይደለም የሚቀበሉት።
የሚጠይቅ አንወድም ስለሆነ ከ15 ዓመት በታች የሆኑትን አምጡ። ለመሆኑ ሌላ ቪዲዮ አይታችኋል፣ ሰምታችኋል የሚለውን ሁሉ ይጠይቁናል ይላሉ። እና እነዚህ በሙሉ የዋህ የሆነውን ሰው ለመምታት ከመሞከር መጨረሻም ላይ relationship ወይም ዝምድና፣ ትዳር፣ በጣም ብዙ ቁም ነገር ያላቸው ነገሮች ከሚፈርሱ ሰዎች ጠያቂ፣ አዋቂ፣ መራጭ ተጠቃሚ በመሆን እጅግ በጣም ዝምድናቸውን አርቀው ሊወስዱት ይችላሉ፣ ሊያጠብቁት ይችላሉ ከማላላትና ከመበጠስ። እንዲሁም ደግሞ የራሳቸውን financial future፣ የልጆቻቸውን፣ የቤተሰቦቻቸውን በእውቀት ላይ ነው። የተለያዩ ሰዎች ከተለያየ state ደውላችኋል። ለብዙዎቻችሁ የተለያዩ ሰዎች በጣም reputation ኣቸው የታወቀ ሰዎች መጽሐፍና መጽሐፍ አሁን ይሄ እነዚህ ሰዎች 25 ብር ገዝቼ ስለ ድርጅቱ ነው መማረው ብለው ይላሉ። ድርጅቱ ምንም እኔ ስለ First Financial Security መማር የሚያስፈልገኝ ነገር የለም። ወደ ሰው እጅ የሚገባው product እነዛ ኢንሹራንሱን የሚሸጡት ሰዎች ዘመናቸውና ታሪካቸው ምን ይመስላል፣ return ኣቸው ምን ይመስላል፣ ይሄኛው ከዛኛው ይሄኛው ከዚህኛው የሚለውን ነው እንጂ ማስተማር ያለብኝ ስለ broker ኤ ማስተምረው ነገር ምንም ግንኙነት የለውም። Broker ኡ bridge ነው። እቃው የሚመጣው ከሌላ ቦታ፣ ብሩን የሚቀበለው ሌላ ሰው ስለሆነ እዛ ጋ ያለውን ነገር ጠንቅቆ ማወቅ ያስፈልጋል። ስለዚህ ብዙ አይነት ነገር ስለ important የሆኑ መጽሐፎችን በዚህ product ላይ የሚያውቅ ሰው የለም። ስል አይ እኔ በ25 ብር የገዛሁት አለ ስለምንድን ነው? ምንም ግንኙነት የለውም። ለሰዎች እንዴት እንደሆነ ጥቅምና ጉዳቱ ስለ product ኡ የት ጋር እንደሆነች ሚዛኗ የምትጫወተው ለማስረዳት በማይቻልበት ያ ከዛ እውቀት ውጭ በሆነ ሁኔታ በሚሆንበት ጊዜ ሰዎች ይጎዳሉ። ስለዚህ ህብረተሰብን ጎድቶ ነገ ላይ እዚህ ጋር ደርሻለሁ እንኳን ቢባል የተጎዳው ሰው የት ድረስ ሊሄድ እንደሚችል አላውቅም። ግን እጅግ በጣም ብዙዎች እያዘኑ፣ እያለቀሱ፣ እየተጣሉ፣ እየተራገሙ ያሉበት ሰዓት ስለሆነ እነዚህን ሁሉ ሊፈታ የሚችለው ህብረተሰቡ ጠያቂ፣ አዋቂ፣ ተጠቃሚ ስላልሆነ እንዳልኳችሁ ቅድም ባለቤቱን ካልናቁ አጥሩን አይነቀንቁ ነው እና የናቃችሁ ሰው ነው ዝም ብላችሁ ሳትጠይቁ ላያችሁ ላይ አምጥቶ የተለያየ ነገር ይሄንን በዚህ ሚሊዮነር ትሆናለህ፣ በዚህን ታገኛለህ ተብሎ የማይገኘውን ነገር አምጥቶ የሚያራግፍባችሁ። ስለዚህ እነዚህ ነገሮች እንዳይፈጸሙ ሁልጊዜ ሰዎች አክብረውን፣ ፈርተውን፣ ወደውን በእውቀታችን በጣም እንዴት ነው አላል ደስተኞች ሆነው የሚኮሩበት ነገር ሆኖ በራሳችን ላይ የምንተማመን ሰዎች ሆነን ራሳችንን እየጠበቅን ለማንም መሳሪያ ሳንሆን እኛም ደግሞ ሰውን ሳንጎዳ የምናልፍበትን የህይወት ዘመን ያብዛልን ብዬ ማለት እወዳለሁኝ። እና እህታችሁ የቲ ነኝ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እላለሁኝ። መልካም ጊዜ ይሆንላችሁ። ደህና ሁኑ።